የልብ ነገር ልብ አንጠልጣይ ጣፋጭ የፍቅር ታሪክ ክፍል 9። ደራሲ ፉአድ ሙና፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰባችን እንድትሆኑ በአክብሮት እንጠይቃችኋለን። ቁረጥ ቁረጠው የወጠረህን ያንን መንጠቆ፣ ይሄዳል እንጂ መዳረሻውን ልብህ መች አውቆ። በጥስ በጥሰው ተንሳፈፍበት በሰራው ሐይቅ፣ አትሞት እንጂ የምታዘንበው እምባ እንደው አያልቅ። በሰው ልጅ ሕይወት ከባዱና መራራው ጽዋ ሞት ነው። ሟች ከስራው ጋር ይገናኛል። አፍቃሪ ልቦች ይደማሉ። አንዳንዴ የማይብራራ ስሜት፣ የማያሳዩት ቁስል አለ። ተመልካች የማይረዳው ስቃይ፣ ለተመልካች የሚቀል ስብራት፣ ከባድ ህመም። አንድ ቤተሰብ ውስጥ ልጅ ሲሞት ወዳጅ ዘመድ ቤተሰቦቹን ለቅሶ ይደርሳቸዋል፣ ያጽናናቸዋል። የሟች ጓደኞችን ቤተሰቦቹን ለቅሶ ይደርሳሉ። ከእነርሱ መካከል ግን ከቤተሰቦቹ እኩል አንዳንዴም በላይ ሀዘን የሚሰባብረው ሰው አለ። ማንም ለቅሶ የማይደርሰው ምስኪን። ሁላችንም ለልባችን የቀረቡ ውዶች አሉ። ለቅሶ ተቀምጠን ሰው አይደርሰን ነገር ወላጆቻቸው አይደለንም። ወዳጆቻችንን ስብራታችንን አይገምቱም። ጓደኛን የመነጠቅ ህመም ከባድ ነው። የፍቅር ስሜት ሲሆን ይብሳል። የቀድሞ ባለቤታችሁ ስትሆን ያቃጥላል። በትዳር አብሮት የነበሩት ሰው ቢፈቱትም የሚከፈት የትዝታ ዶሴ ይኖረዋል። ከፈሪሃ ጋር የተጋመድነው ማንነት አለ። ለፈሪሃ ያለኝ ጥልቅ ፍቅር ድጋሚ እድል ብትሰጠኝ እያልኩኝ ያሰብኩ ነበር። ድንጋጤ ልቤን መታው። ፈሪሃ ትሞታለች እንዴ? ፈሪሃን የመሰለች ውብ የፍቅር ሰው በሞት ትጠጋለች? በቃ እንደዚሁ ሳንነጋገር እወዳት እኮ ነበር። ከወደድካት ለምን ፈታት የሚለኝ ገፊ እስካይደርሰው ድረስ አፈቅራታለሁ። ከፈጣሪ ጋር ግብ ግብ መግጠም አማረኝ። ለምን እኔ ይህንን ያህል ምን በደልኩ? ፈሪሃዬ፣ የኔ አፍቃሪ፣ የኔ ተናናሽ፣ የኔ ቆንጆ ለምን ሞትሽ? ለምን የኔ አይነቱ ከሃዲ ቢሞት አይሻልም? የኔ ንጹህ ምን ባጠፋሽ? በምን ኃጢአትሽ ፍቅሬ? ለምን አናጣቸውም ብለን የምናስባቸውን ሰዎች ምን ያህል እንደምንወዳቸው የሚገለጥልን ስናጣቸው ነው። ሲኖሩ የሚገባቸውን ክብር እንነፍጋቸዋለን። ስናጣቸው እንጮሃለን። ልባችንን በለቅሶ እናደማለን። መጀመሪያ ይህንን ያህል እንደምንወዳቸው ምን ጋረደብን? ምን ሸፈነን? ፌሪዬ ለመጨረሻ ቀን ስትሰናበተኝ የነበራት ሁኔታ አይኔ ላይ ድቅን አለ። እቅፌ ውስጥ ነበረች፣ ስማኛለች። ከሄደች በኋላም እየሮጠች ተመልሳ ስማኛለች። ፍቅር ፍቅር ትሸት ነበር። ለነጋችን ስትል ራሷን ዝቅ አድርጋ ለምናኛለች። ደደብ ነበርኩ፣ ደደብ፣ የምፈልገውን እንኳን የማላቅ ደነዝ። ሞት ሰው አይመርጥም። ቀጫጫ በለው ወፍራም፣ ሕፃን ይሁን ሽማግሌ፣ ባለትዳር አይል ላጤ፣ ወዳጅ አይለይ ጠላት፣ ወንድ አይፈራ ሴት፣ አዋቂ አያከብርም መሀይም፣ ኸይረኛ አይከብደውም ሸረኛ፣ አፍቃሪ አይቶ ተፈቃሪ። ኪታቡ ላይ ያለችዋን ቀንና ሰዓት እያየ ሩህን ከአካሉ ይለያያል። አንዳንዴ ህይወት ግራ ሲገባን ሙትን እንመኛለን። መልእክተኛው ዓለይሂ ሰላቱ ወሰላም ደግሞ ከእናንተ ውስጥ ማንም ቢሆን ሞትን አይመኝ፣ መልካም ሰሪ እንደሆነ መልካምን ይጨምራል፣ መጥፎ አድራጊ ከሆነ ደግሞ ወደ ጌታው ሊመለስ ይችላል ይላሉ። የፈሪሃ ሞት እንደሰማው መሞት አምሮኝ ነበር። በደግ ጊዜ የቀራሁት ሐዲስ ጭንቅላቴ ላይ ተመላለሰ። ከእናንተ ውስጥ አንደኛችሁ ባገኘው መከራ ምክንያት ሞትን አይመኝ፣ ይልቁንስ ጌታዬ ሆይ መኖር ለእኔ የተሻለ እንደው አኖረኝ፣ መሞት የሚበጅኝ እንደሆነ ውሰደኝ ብሎ ዱዓ ያድርግ። እስልምና ለሁሉም ነገር አጥራለሁ፣ ለሁሉም መድረሻ መንገድ አበጅቷል። አሁን እኔ በምን መልካም ስራዬ ነው ሞትን እመኛለሁ ያልኩት ሲሆን አኑረህ ተውበቴን ተቀበለኝ ብዬ ማልቀስ ይገባኝ ነበር። ግን ድንጋጤ የማያሳስበኝ ነገር አልነበረም። ውዱ ነቢያችን ሰለላሁ ዐለይሂ ወሰለም ጥፍጥናን ቆራጭ የሆነችውን ማስታወስን አብዙ ሲሉ አስተምረውናል። ይህችን ጥፍጥና ቆራጭ ሞት ናት። ዱንያ ላይ ከፈሪሃ በላይ የሚጣፍጥ ምን አለ? ምንም። የኔ ጥፍጥና ፈሪሃ ነበረች፣ ተቆረጠች። በዘነጋው ጥፍጥና ቆራጭ ወደመች። ሞትን የሚፈራት የኔ አይነት አመፀኛ ነው። ጌታውን ሲያምጽ፣ ድንበሩን ሲወዘውዝ የከረመ አመፀኛ። ነቢያችን ሰለላሁ ዐለይሂ ወሰለም አላህ ልቅና ይገባውና ባሪያዬ እኔን መገናኘትን ከወደደ እኔ እሱን መገናኘትን እወዳለሁ፣ እኔን መገናኘት ከጠላ እኔም እሱን መገናኘት እጠላለሁ ይላሉ። ዱንያ ላይ ስንኖር አላህን መገናኘት ልንወድ የምንችለው ከወንጀላችን ራሳችንን ከጠበቅንና መልካም ስራን ካዘወተርን ይመስለኛል። እንደኔ ዝሙት ውስጥ የወደቀች ልብ አላህን መገናኘት እወዳለሁ የምትል የምትልበት ድፍረት አይኖራትም። ሞት ሳይደርስብኝ ወደ አላህ ልመለስ ትል ይሆናል። በእርግጥ ሞትን የሚወድ የለም። ይህንን ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም በተናገሩበት ጊዜ ሞትን መጥላት አላህን መገናኘት መጥላት ነው፣ ሁላችንም ሞትን እንጠላለን ሲሉ ጠየቋቸው። ነቢዩም ሰለላሁ ዐለይሂ ወሰለም ይሄ በሚሞት ጊዜ ነው። በአላህ እዝነትና በምህረቱ በተሰበረ ጊዜ አላህን ለመገናኘት ይጓጓል፣ አላህም እሱን ለመገናኘት ይጓጓል። በአላህ ቅጣት በተሰበረ ጊዜ አላህን መገናኘት ይጠላል፣ አላህም እሱን መገናኘትን ይጠላል ሲሉ መለሱ። ፈሪሃዬ በምን ተሰብራ ይሆን? በአላህ እዝነት ወይስ ቅጣት? እኔስ በምን እሰበር ይሆን? ጌታዬ ሆይ መጨረሻዬን አሳምርልኝ፣ የፈሪሃን መዳረሻ አስውብልኝ። ሞተች ፉአድ ሞተች እንዳለች ደርቄ ቀረው። ስልኬ ከእጅ አመለጠኝ። ትንሽ ቆይቶ ስልኩ መልሶ ተደወለ። አነሳሁት። በመኪና ገጯት፣ በመኪና ገጯት። ጆሮዬ ላይ እየተደጋገመ ተስተጋባ። ወይኔ የኔ ፍቅር አለሜ። የማውራት አቅም አልነበረኝም። ዝም ብዬ አዳምጣታለሁ። ከቤት እንደወጣች በበራችን የሚያልፍ መኪና ገጭቷት ጠፋ። የኔን ውብ ገደሏት። የኔን ጸባይኛ ገደሉብኝ። አጫዋቼን ጨፈለቋት። ታለቅሳለች። አሳዘነችኝ። እምባዬን ዋጥ አድርጌ አይዞሽ በቃ አይዞሽ አልኳት። ማልቀሷ እንደቀጠለች ነው። ሐኪም ቤት ሳትደርስ ነው የሞተችው? አልወሰዳችኋትም? ጠየኳት። ምኗን ወስደዋለሁ? የጭነት መኪና እኮ ነው። ጭፍልቅ እኮ ነው ያደረጋት። ሙሉ አካሏን የደቀቀው። አላህ ያድቅቀውና። አብሽሪ፣ ያንተ ስጦታ ነበረች እኮ። ወይኔ ድመቴ። ድመት? አዎ አንተ ከአዲስ አበባ መጣህልኝ። ደገምኩት። ድመትህ? አዎፉ አንተ የገዛህልኝ ድመቴ። ኡፍ ተነፈስኩ። ቆሌሽ ይገፈፍ አይባል ነገር ልቤ ወደ ቦታው ተመለሰ። ከመቀመጫ ተነስቼ ምስጋና ስጁድ ወረድኩ። ተመስገን ፈሪሃዬን እንኳንም ክፉ አልነካት። ሌላ አትገዛልኝም? አረ እገዛልሻለሁ፣ እንዳታስቢ እገዛልሻለሁ። ከቤት እኮ እንዳትወጣ ሰራተኛዋን አስጠንቅቂያት ነበር። አትሰማም፣ ደንቆሮ ነገር ናት ሰራተኛዋ። አብሽሪ፣ ባለፈው የገዛሁበት ቦታ ቆንጆ እሷን የምትመስል እፈልግልሻለሁ። ስሄድ በቪዲዮ አስመርጥሻለሁ። ምንድን ነው የተፈጠረው? ወይኔ ድንጋጤ! ሐዘን ሲከብድ እንዲህ ነው የተባለ ያልተባለውን እየደበላለቀ ልብን ሰላም ይነሳል። የፌሪ ታናሽ እህት ናት፣ ቀበጧ ነጋዴ። የቤታቸው ታናሽ እሷ ናት። ከእኔ ጋር በጣም ቅርብ ነን። ይህ ድንጋጤ የተፈጠረው ፌሪዬን ምን ያህል እንደምወዳት ሊያስታውሰኝ ይሆን? እንኳንም ሆነ፣ እንኳን አለቀስኩ። የለቅሷን ከፊልም ቢሆን ተጋራኋት። ወደ ውሳኔ ልሂድ፣ ወደ ፌሪዬ፣ ወደ ፍቅሬ ለመደወል ስልኬን አነሳው። ግን ደግሞ ኢክራምን መክዳት እንዳይሆንብኝ ሰርጓ እስኪያልፍ ድረስ መጠበቅ አለብኝ። ሰሚር ከእጁ ላይ ካርዱን ተቀብሎ ተመለከተው። ካርዱን ከትከሻዬ ጋር እያጋጨ እንሄዳለን አለ። ወዴት? ወደ ሰርጉ ነዋ። እየምርህን ነው? ጠሪ አክባሪ ነው። አትቀልድ። ሌላው ቢቀር ኢክራምን እናያታለን። ተስማማን። ሰርጉ ቅዳሜ ነበር። ቀኑ ሲደርስ ሙሽራ መስለን ወደ ሸራተን ነዳን። ስንገባ ከጋሽ በርጌቾ ጋር ተገጣጠምን። ምንም ያልተፈጠረ ይመስል አክብሮ ሰላም አለኝ። ቦታችንን ይዘን እንደተቀመጥን ሙሽሮች መግባት ጀመሩ። በጣም ግራ ገባኝ። እኔና ሰሚር መታየት ጀመርን። ሰውየው ሱፉን አሳጥሯል። የኢክራም ፊት ላይ የሐዘን ድባብ አይታይም። ፈገግ ብላ ታወራዋለች። ስልጠኛ ዘፈንም ተበርግዷል። እናቶች፣ አባቶች፣ ወጣቶች፣ ሕፃናት ሁሉ እየዘለሉ ነው። ኢክራምና ሙሽራው በሚዜዎቻቸው ተከበው ይነጥራሉ። እንደ ሁሉም ዘር ስልጤን በራሱ ዘፈን መጨፈርን ሐላል ያደርገዋል። ዘፈን መስሎ የሚሰማቸው አማርኛ ዘፈን ይመስለኛል። ለነገሩ እኛም ትግሬዎቹ ብንብስ እንጂ አንሻልም። አለመጨፈር በትግሬ ሰርግ የሚታሰብ አይመስለኝም። ባይሆን ዘፈኑ በሙሉ ትግረኛ መሆን አለበት። ዘረኝነቱም ተመሳሳይ ነው። ኢትዮጵያ ውስጥ ከጥቂት ብሔሮች ውጭ አብዛኛው ዘረኛ ነው። በተለይ ደግሞ ሀብታም ቤተሰብ ሲሆን ዘረኝነቱ ይከብዳል። ኋላ ብለው ከወጡት ብሔሮች መካከል አደሬ በዘረኝነት የወርቅ ሜዳሊያውን የሚወስድ ይመስለኛል። ትግሬ የብር፣ ስልጤ ደግሞ የነሐስ ሜዳሊያ። ልጆች ከተዋደዱ በኋላ አይሆንም ብሎ መከልከል ማለት በሐራሙ እንዳሻችሁ እንደማለት ነው። አብዛኛው በእነዚህ ዘር ያሉ ወጣቶች የራሳቸውን ዘር የሚያገቡት ከሌላ ዘር ፍቅረኛቸው ጋር በእንባ እየተለያዩ ነው። ቤተሰቦች ከእነሱ ጋር ያለውን ዘረኝነት ወደ ልጆቻቸው ካላጋባን ብለው ግብግብ የገጠሙ ይመስላል። እርስ በርስ ብንከባበርና ስልጣኔው ኖሮን ነቢያችን ቆሻሻ ካሉት ድርጊት ብንርቅ ሸጋ ነበር። አላህ ዘርን የሰጠን እንድንተዋወቅበት እንጂ እንድንለያይበት አይደለም።
ይህን ስል ግን በሁሉም ብሔሮች ውስጥ አላህ የባረካቸው ከዘረኝነት ቆሻሻ የጸዱ ቤተሰቦች የሉም ማለት አይደለም። በጠራናቸው ዘሮች ውስጥም ብዙም ባይሆኑ ከሌላ ዘር ጋር የተዛመዱ አይጠፉም። ኬክ ተቆረሰ፣ ጽዋ ተነሳ። ኢክራም አየችኝ፣ ፈገግ አለችና በእጇ ቻው አለችኝ። ወዲያውኑ አስተናጋጁ ከሙሽሪቷ የተላከ ነው ብሎ ወረቀት ሰጠኝ። ከፈትኩት። በኮምፒውተር የተጻፈ ነው። አዘጋጅተው የመጣችው መሆኑን ተረዳሁ። ጥሪዬን ተቀብለህ ስለመጣህ ደስ ብሎኛል። ላደረክልኝ ሁሉ አመሰግንሃለሁ። በሕይወቴ ቤተሰቦችን አስደስቼ አላቅም። ካስደሰታቸው ከአንተ ጋር ያለን ግንኙነትን አቆሜ ያሉትን እያገባሁላቸው ነው። እንደ ካድኩ አይሰማህ። ወደ ፈሪያ ሂድ። ትዳር እሷ ናት። የሰው ሀቅ መንጠቅ ይብቃኝ። የራሴን ሀቅ ልሞክር። እወድሃለሁ አልልህም፣ ምክንያቱም በደንብ ታውቀዋለህ። ቻው ፉዬ፣ ቻው። ከጽሑፍ ስር የከንፈሯን ምልክት በሊፕስቲክ ታትሟል። ቀና ስል ተያየን። እጇን አየር ላይ ሳመችና በስንብት አወዛወዘችልኝ። እኔም እጄን ስሜ አወዛወዝኩ። ቻው፣ የትልቁ ወንጀል የመጀመሪያ፣ የትልቁ ወንጀልሽ መጀመሪያ። ይወድሻል። ቻው። ከሰርጉ እንደወጣን ያለምንም ማንገራገር ወደ ፈሪሃ ደወልኩ። ወደ መጀመሪያዋ ፍቅሬ፣ ሁሉን ወደ ጀመርኩባት የፍቅር አድባር። ከዚያ ሁሉ መገፋት ኋላ እሺ ብላ ትቀበለኝ ይሆን? ልቤ በጣም እየመታ ነው። ሳብ ሳበውና የገፋኸውን በሳት ባለንጋ፣ እንደለመድከው ሌሊቱን ሙሉ ስታለቅስ አንጋ። አልቅስ አልቅሰው አይወጣለትም የወዳጅ ልቡ፣ አያስኮንንም የገፋኸውን ዞሮ ማሰቡ። ሁሉም ምዕራፍ መደምደሚያ ያለው። ለእነሱ ብለን አላህን ያስቀየምንላቸው ሰዎች ጥለውን ይሄዳሉ። ኢክራም ቤተሰቧን ላለማስቀየም ስትል ተወችኝ። አልተቀየምኳትም። ይሄ የአላህ ሱና ነው። የአላህን አጥር ዘለን የቀነጠስነው ውሸት ጊዜ ጠብቆ ያንቀናል። አትተወኝም ብዬ ስተማመንባት የነበረች ሴት ኢክራም እንኳን አልዋጣለች። ሚስቴን የተውኩላት እንስት እንደ ቀልድ ቻው አለች። ልቤን በዚህ ልክ እሷ ላይ ማንጠልጠል አልነበረብኝም። የደስታዬን ቁልፍ ጠቅልዬ እጇ ላይ ጥየው ነበር። ሰውነትና ደስታዬን ይዘው ሄደች። ተደገፍኳት፣ ሸሸችኝ። አሁን ከተራራ ላይ እንደተንከባለለ እንዳለ አይነት ስሜት ይሰማኛል። ምናልባት ጌታዬ በፈሪሃ እጅ ከመሰበር ይታደገኝ ይሆናል። ሲደለን ትዝ የማይለን አላህ የመከራችን አዝማች ነው። ጭራሽ አማክረነው ያመጽነው ይመስል ግን ለምን ብለን እናማርረዋለን። በሱ ፍቅር ልባችን ውስጥ የተከለለው ቦታ ላይ የፍጡር ፍቅር ሞላንበት። ልባችን ውስጥ ለሱ የሚሆን ፍቅር ስለጠፋ ስናምፀው ቅንጣት ታህል አይከብደንም። ለወደድነው ሰው ደስታ የጌታችንን ትዕዛዝ ሰረማመድንበት። ያለ አንዳች የፍርሃት ስሜት ተረጋገጥ ነው። የአላህ ፍቅር የሌለበት ልብ እንዴት ደስተኛ ሊሆን ይችለዋል? ኢብኑል ቀይም ያለምንም ጥርጥር በዓለም ላይ ትልቁ የእርካታ ምንጭ አላህን የማወቅና የማፍቀር ደስታ ነው። አላህን ማወቅና ማፍቀር በዚች ዓለም ላይ አንድ ሰው ሊያስደስት የሚችለው የደስታ ጫፍ ነው። በተቃራኒው ሌላው ዓለማዊ ነገር የሚሰጠው ደስታ ከባህር ላይ እንደምትወሰድ ጠብታ ያህል ያነሰ ነው። እጅጉን አስደሳች የህይወት ጎን አላህን መውደድ ሲሆን በጀነት ውስጥ ትልቁ የደስታ ጣራ ደግሞ አላህን ማየት ነው ይላሉ። በእርግጥ በወንጀል የሚሸመት ደስታ ጸጸት ይከተለዋል። በሰዓቱ አስደሳች ቢመስልም ካለፈ በኋላ ለዘላቂ ቁጭት ይሰጣል። ሲልም እንደኔ ቤተሰብ ይበታትናል፣ ከሚወዷት ሚስት ያፋታል። አላህን በእርሱ ፍቅር ላይ ማጋራትን አስመልክቶ እንዲህ ይላል። ከሰዎችም ከአላህ ሌላ ባላንጣዎችን ጣዖታትን አላህን እንደሚወዱ የሚወዷቸው ሆነው የሚይዙ አሉ። እነዚያ ያመኑትም አላህን በመውደድ ከእርሱ ይበልጥ የበረቱ ናቸው። ለአላህ የምንፈጥራቸው ባላንጣዎች የተጠረቡ ሐውልቶች ብቻ አይደሉም። በአላህ መሻትና በነፍሳችን መውደድ መሃል ያስበለጥናቸው የስሜት ጣዖቶቻችን ናቸው። ልማዳችንን ጣዖቶችን አድርገን ቀርጸናል። በስሜታችን የተሸነፍን የአላህን ፍቅር ገፍተን ለወንጀል ጣዖቶቻችን ሰግደናል። አሰጋገዱ ግንባር መድፋት አይደለም፣ የአላህን ክልከላ መጣስ ነው። የምር ባመንን ግን ከስሜታችን የጌታችንን ፍቅር ባስቀደምን ዝሙትን ያህል ወንጀል ላይ ከመውደቅ አላህን ያስቆጧል ብለን በተሰበሰብን ነበር። አላህን አላፈቀርነውም። የደህንነት ካሜራ አይነት ቦታ የሰጠነው ይመስላል። የሚያይ ግን የማይቆጣ አድርገን ተረድተነዋል። ከአላህ ፍቅር ጎድለን ነፍስ የሌለው ተንቀሳቃሽ በድን ሆነናል። ውዱ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ሶስት መልካም ባህሪዎች አሉ። እነሱን የተላበሰ የኢማንን ጥፍጥና ያገኛል። እነሱም አላህና መልእክተኛውን ከእርሱ ውጪ ካሉ ነገሮች ሁሉ አብልጦ መውደድ፣ ሰውን ለአላህ ብሎ ብቻ መውደድ፣ አላህ ቀጥተኛውን መንገድ ከመራው በኋላ ወደ ክህደት መመለስን እሳት ላይ መወርወርን ከሚጠላው በላይ መጥላት ናቸው። አላህን ስለ መውደድ ሲነሳ አራተኛዋ ሴት ሳትነሳ አታልፍም። ራቢዓተል አደውያ፣ የኢራቋ እንስት፣ የበስራዋ ፍሬ፣ የቤተሰቦቿ አራተኛ ልጅ፣ የየቲሟ ሕፃን፣ ባሪዋ ወልይ፣ መንፈሳዊ ሴት፣ አፍቃሪዋ። በሂጅራ አቆጣጠር 100 ላይ ተወለደች። የ10 ዓመት ሕፃን ሆና እናትና አባቷን ወደ ቀጣይ ዓለም ሸኘች። በባሪያነቷም በጨዋነቷም ጊዜ የጌታዋ አፍቃሪ ነበረች። በአንድ ወቅት አላህን ትወጂዋለሽ ተብላ ተጠየቀች። አዎ እንዴታ ስትል መለሰች። ይህ ማለት ሸይጣንን ትጠያዋለሽ ማለት ነው? ጠያቂዎቹ ቀጠሉ። ራቢያም እንዲህ ስትል መለሰች። ለአላህ ያለኝ ፍቅር ሸይጣንን የመጥላት ድርጊት ውስጥ ከመሳተፍ ይከለክለኛል ስትል መለሰች። የራሷ የሆኑ በርካታ ጥበባዊ የአምልኮ ስንኞች ተመዝግበውላታል። ከእርሱ ውስጥ ቀዳሚው ጌታዬ ሆይ አንተን የምገዛ የጀሃነምን እሳት ፈርቼ እንደሆነ በጀሃነም ለብልበኝ፣ አምልኮዬ ጀነትህን በመከጀል እንደሆነ ከጀነት አቅበኝ። ግን አንተን የምገዛ ስለ አንተ ብቻ ብዬ ከሆነ ዘላለማዊ ውበትህን አትከልክለኝ ይል ነበር። ቀበጧ ሴት፣ ውቧ ንግስት፣ ባለሂጃቧ ፍቅሬ ቻው አለችኝ። ቻው። ከሰሚር ጋር ከአዳራሹ እንደወጣን ወደ ፈሪሃ ደወልኩኝ። አልተነሳም። ብትኮራብኝም ሲያንሰኝ ነው። ለፈጸምኩባት ክህደት አስራ ብትገርፈኝ አይበዛብኝም። ወደ መኪናችን ተመለስን። ስማ ፉዬ፣ ወደ እሱ ዞርክ። ዛሬ ከሰሚራ ጋር ቀጠሮ ነበረን። ማናት ያቺ? ወደ መኪናችን አንዲት የሰርገኛ ልብስ የለበሰች እንስት እጇን እያወዛወዘች እየመጣች ነበር። ዞር ብሎ አያት። የሪዞርቱ ፍቅሬ ናት። ከመኪናው ወርዶ አወራት። ወይ ሰሚር! ወደ መኪናው እየተመለሰ የኢክራም ዘመድ እኮ ናት አለኝ። ምንድን ነው የምትልህ? አመሰግናለሁ ነዋ። ለምኑ? አንተን ይዤ ስለመጣሁ። እኔ አይደለሁ እንዴ ይዤ የመጣሁት? እሷ አንተን የመሰለ። ኢክራም እንዳትቀር ኃላፊነቱን ለእኔ ሰጠኝ ነበር። በነገራችን ላይ ይችን ቃጭል እየደወልኳት ነው። አንተ የማትደውለው አለ እንዴ? ተንከሲስ። በቃውን ፈሪሃን መልሰህ አግባታ። ከሰሚራ ጋር ቀጠሮ እያልከኝ ነበር። አዎ አብረን እንሂድ ልልህ ነበር። ለምን? በቃ ዛሬ ለምን አህመድን እንዳገባችሁን ጠይቃት። አስፈላጊ ነው። አዎ በቃ ይለይለት። ዛሬ ደክሞኛል። ወይ አንተ ጠይቃትና ትነግረኛለህ። ቤት ገብቼ ፈሪያን እስካወራ ቸኩያለሁ። ቤት እንደደረስን መኪናዬን ይዞ ወጣ። ልብሴን አወላልቄ ፈሪሃ ጋር መቀጥቀጥ ጀመርኩ። ስልኩ ተነሳ። ፌሪ ማነህ? የሌላ ሴት ድምፅ ነበር። ፌሪ የለችም? ውይ የለችም። ስልኳን እኔ ነኝ የሚይዘው። አንቺ ማነሽ? ደውለህ ማነሽ? የሰው ስልክ ነው ያልሽው፣ ለዚያ ነው። አንተ ማነህ? ፉአድ ሙና ነኝ። ጠብር ግፍ አለችልኝ። እህቷ ነበረች። ተሰናብቻ ዘጋሁት። ለምን ስልኩን እንደያዘችው እንኳን አልጠየኳትም። ወደ ቀበጧ ነጋዴ ደወልኩኝ። ወደ ታናሽየዋ። ድመቴን ገዝተህልኝ እንዳይሆን ተፍለቀለቀች። አዎ ነገ ምናምን ይደርሰኛል፣ ይዤልሽ እመጣለሁ። እና እንዴት ነህ? አለሁልሽ። ሚስቴ እንዴት ናት? የምን አባህ ሚስት ፈታሃት የለ እንዴ? ያልነገረች መስሎ ነዋ። እሺ የቀድሞ ሚስቴስ? አሁን ልክ ነው፣ ደህና ናት። ከማጅላን ጋር ሳትጋባ አትቀርም። በሀገርኛ ሲተረጎም ሀገር ለሀገር እየዞረች ነው። ለመዝናናት ነው። አረ international export ሆናልሃለች። ወይ ደስ ይላል በጣም። ስልኳን ስደውል እኮ ትልቋ አነሳችሁ። አዎ ሰገጤውን የያዘው። ተሳሳቅ። ለታላቋ የሰጠቻት የኮድ ስም ነው። እና አሁን የት ሀገር ናት? ዛሬ ማድሪድ መሰለችኝ። ትንሽ ቆይቶ ሌላ ሀገር መሄዱ አይቀርም። ወያላ በላት። ትስቃለች። በምንድን ነው የምትደዋወሉት? ዋትሳፕ ይሰራል፣ በሱ ነው። ናፈቀችህ እንዴ? በጣም የምር በጣም። እኔ እዚህ መስለኝ ነበር እኮ። የጣልከው ቦታ ማን ቁጭ ብሎ ይጠብቅሃል ብለህ ነው። ነገረኛ ሆነሻል። የምር ላገባ ትፈልጋለሁ። እንደገና ፍቅር እንደገና። የመሐሙድን ዘፈን አዜመችው። አንቺ አትለምኝልኝም? እኔ እወድሃለሁ ፉዬ፣ ብትገቡ ደስ ይለኛል። ግን ጀለስ ሳያከር አይቀርም። ይቅርታ ብሎህ ምናምን ገግመህበታል ነበር። ማን father ነው? አዎ ብቻ እሷ ከፈለገች ግን እምቢ አይላትም። አንተ እሷ ላይ ወጥር። እሷ ከተስማማች ባባን በደካማ ጎኑ መግባት ትችላለች። ምንድን ነው ደካማ ጎኑ? ሽማግሌ ሰብስበ ሰንጋ ጭነህ ጫት ደግሞ በዛ አድርገህ ይዘህ መምጣት ነው። እና አንድ 20 እሽግ ቸኮሌት። ቸኮሌቱ ላንቺ መሆን አለበት። ሳኩኝ። አዎ ኮሚሽኒ። እሺ በቃ ሀዬ ይቅና። ተሰነባበትን። ወደ ዋትሳፕ account የገባው ፌሪ ቦልካኛለች። ደነገጥኩ። ፌሪ እኔን ለምን አስፈለገ? መልሼ ወደ እህቷ ደወልኩ። እሺ ሰውዬው ስሚ፣ block አድርጋኛለች። እርፍ፣ block ሽን አጠጣችሻ። ሳቋን ለቀቀችው። እስኪ ከአንቺ ጋር ያወራነውን ንገራት፣ ደውይልኝ ብሏል ባያት። እንዳያሳስብህ፣ ባይሆን ድመቴን ይዘህልኝ ና። ተሰነባበትን። ትላንትና እንደፈለጋችሁ ታገኙት የነበረ ሰው ከእቅፋችሁ የማይጠፋን ጠረን፣ ተለመነኝ ሲላችሁ የነበረ ነፍስ ከጊዜ በኋላ ማግኘት ሰማይን የመንካት ያህል ሊርቅ ይችላል። አጠገባችን ያሉ ሰዎች እናክብራቸው፣ የሚገባቸውን ክብር እንስጣቸው፣ እንንከባከባቸው፣ አንጉዳቸው። ነገ ከስህተታችን ስንመለስ እንደምናስበው በእጆቻችን ርቀት ልክ ላይኖሩ ይችላሉ። ፌሪ ማለት እኮ የእኔ ጌታ የምትለኝ ሴት፣ አለቃዬ ብላ ራሷን ያዋረደችልኝ ፍቅሬ ነበረች። አንተ ካልክ ይሁን የምትል ውድ ነበረች። ዛሬ block ይገባኛል። ግን ለምን? የምጨቃጨቅ ሰው አልነበርኩም። መፋታት ማለት መጣላት አይደለም ተባብለን ነበር። በእርግጥ ሴቶች የሚሉትና የሚያደርጉት አንድ አይደለም። ተጎድታ ነበር። አሁን ሚስቴ የነበረችውን ሴት ድምጿን እንኳ መስማት አልቻልኩም። ድንገት ቴሌቪዥኑ ትዝ አለኝ። ከፈትኩት። ከዩቲዩብ ላይ ኢሜይል አድራሻዋን ወስጄ ጻፍኩላት። ምንም ምላሽ የለም። ዘግይታ ካየችው ትመልስልኝ ይሆናል ብዬ ተጽናናው። ዩቲዩብ በሷ ኢሜይል አድራሻ ስለሆነ የምትሰማቸው ሙዚቃዎች ያሳየኛል። ለመጨረሻ ጊዜ የሰማችው ሙዚቃ ከፈትኩት። ማዲንጎ ነበር። ድሮ ይህንን ሰውዬ ስታዳምጠው ሰምቼ አላውቅም። ከዚህ በላይ መስማት ከበደኝ። ዘጋሁት። የምትሰማቸው ሙዚቃዎች እንኳ እኔ ስለፈጠርኩባት ቁስል መሆናቸው ከፋኝ። እያስታወሰችኝ እንደሆነ ሳስብ ደስ አለኝ። እያነቡ እስክስታ አይነት ስሜት አለው። ሳላስበው እምባዬ ከዓይኔ መውረድ ጀመረ። ናፈቀችኝ። ቤት ውስጥ ያለው ዕቃ በሙሉ ከእሷ ጋር ምን ስንሆንበት እንደነበረ አፍ አውጥቶ አወራኝ። ብዙ ወጪ የወጣበት እኔና ኢክራም ያዘዝነው አልጋ መጋዘን ተቆልፎበታል። ከምሽቱ 2 ሰዓት ሲል ሰሚር መጣ። እንዲጨብጠኝ ቤት ሲገባ እጄን ዘረጋሁለት። ፊቱ ላይ ድንጋጤ አለ። ክው ብሏል። እጁን ወደ ኋላ እየደበቀኝ በትከሻው ብቻ ገጨኝ። ጣቶቹ እንደቀፈፉት ገባኝ። ወይኔ ሰሚር፣ ሂድና ሻወር ቤት ታጠበው። ሳኩኝ። ከሻወር ቤት ጣቶቹን እያሸተተ መጣ። አንተ የእጅ መታጠቢያውን ሳሙና ጠረኑ በጣም ደስ ይላል። መሬን በሱ እጅህ አልያዝከውማ? አልነካሁትም፣ በፎጣ ነው ያዝኩት። ክው ብዬ ቆምኩኝ። ሰሜራ ጋር አልነበር እንደ ሄድከው? ነበር። እና አብረን እንሂድ እያልኩህ ሆነ። አይ አለ ብዙም አይደለም። ያማህል እንዴ? የአህመድ ሚስት እኮ ናት። የደረሰብኝን እሷስ አላየህም? ምንስ ብታደርግ ሰሚራን? ይሄ ራሱ ያለፈው በስንት ታግያት ነው። ይሄ እንዳይሆን ነበርና ያልኩህ። ከዚህ በኋላ አጠገቧ እንዳትደርስ። ድረስስ ብትለኝ አሁን አህመድ ፊት በምን ድፍረት ትቆማለህ? እሱ ነው ፊት በድፍረት ቆሞ አይደል? ልጅቷ ምንድን ነው ፍላጎቷ? ይኸውልህ ሁለት ማንነት ነው ያላት። ጥሩ ሴትነት ሲሰማት አረፋ ከባሏ ጋር ትቀመጣለች። ባለጌው እሷነቷ ሲቀሰቀስ ደግሞ እኔ ጋር ትደውላለች። ሴት ማለፍ አትችልም አይደል? አህመድ እኮ ነው ፋውል የገባው፣ እኔ አይደለሁም። ብትነግረውስ እሷ ማገድኩ ብላ። በዚህ ቅጽበት የሁለታችንም ስልክ እኩል ጠራ። ማን ነው? ሰሚራ። አንተ ጋስ ማን ነው? አህመድ። ግራ ተጋብተን ስልካችን ላይ አፈጠጥን። ክፍል 10 ይቀጥላል። ታሪኩን ከወደዳችሁት like፣ share እና subscribe ማድረጋችሁን እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።